እና እኔም እሷም ስደት ነው የለየን። እኔ ወደ ስደት መጣው፣ እሷም ወደ ስደት መጥታለች። ረጅም ጊዜ ተለያይተናል። እና በአጋጣሚ የሆነና ከ4 ወር በፊት live ላይ አገኛታለሁ እንዲህ ጓደኞቼ ቤት። እንዴ እናት፣ በጣም ረጅም ዓመት ሆነን ተገናኘን ብያት፣ አዎ ተባብለን ከዛም በውስጥ ቁጥር ተቀባበልን። ከዛን እያወራን ሳለ ምን ትለኛለች? ትመጣና ከዕለታት አንድ ቀን እባክሽ ሂክማ፣ ያለሁበት ቤት አንድ ሹፌርና አንድ የቤት ሰራተኛ ያስፈልገናል ትለኛለች። ስትለኝ እሺ ጓደኛዬ እላትና እህቴንና ጓደኛዬ ነው አውቀዋለሁ፣ ፍቃዱ ቶላ ይባላል። ፍቃዱን ቶላንና እህቴን አገናኛታለሁ። እኔ ማዳሜ የካንሰር ታማሚ ነበረች እና ጊዜ የለኝም፣ እኔ ማውራት አልችልም ከሷ ጋራ። የሹፌሩንም የእህቴንም ቁጥር ልስጥሽና ከነሱ ጋር አውሪ፣ ማዳሜ ታማሚ ስለሆነች ብያት እኔ ቁጥራቸውን ሰጥቼ እወጣለሁ። መቼ? ከዛሬ 4 ወር በፊት። ከዛም በኋላ ሹፌሩንም ታወራዋለች፣ እህቴንም ታወራቸዋለች። ከዛም ሁለቱም ሹፌሩም እህቴም 19,500 19,500 አስገብተውላታል። ከዛም በኋላ ለሹፌሩ እያንዳንዱ መረጃ ትነግረዋለች እንደምትወስደው። እህቴም ደግሞ ሁልጊዜ እህቴ ጓደኛሽ መቼ ነው የምትወስደኝ፣ እባክሽ መቼ ነው የምትወስደኝ እያለች ሁሌ ትጨቀጭቀኛለች። እህቴ እባክሽ እኔ አሁን ከ3 ወር ወይም ከ4 ወር በኋላ ኢትዮጵያ እመጣለሁ። የዛኔ እኔ ራሴ ቁጭ ብዬ ጠይቃታለሁ በእርጋታ፣ ስለማይመቸኝ ማዳሜ ታማሚ ናት ብዬ እህቴን አረጋጋዋት። እሷ ግን ከሹፌሩ ጋር ታወራ ነበረ። ከዛ እኔ እነሳና ወደ ኢትዮጵያ ገባለሁ። ተነስቼ ሹፌሩ ምን ይለኛል? ሂክማ ጓደኛሽ የማትወስደኝ ከሆነ ብሩን ትመልስልኝ ይለኛል። እሺ ፍቃዱ ና፣ እኔና አንተ እናቷ ቤት ሄደን ያንተን 19,500 የእህቴንም 19,500 አስመልሳለሁ። ምክንያቱም ቤተሰቦቿን
19,500 ብር ነው ወይስ ድርሃም?
አረ 19,500 በኢትዮጵያ ብር ማስጀመሪያ ነው ብላቸው ማለት ነው። ከዛን ያን 19,500 የእህቴንም የፍቃዱንም ቶላ እኔና እሱ በሞተር ተያይዘን እናቷ ቤት ሄድን። ከዛ እናቷ ቤት ስንሄድ እናቷ የለችም፣ ወንድሟ አለ። ከዛ አወራነውና ወንድሟን ከዛ ስንወጣ እናቷን ከቤተ ክርስቲያን በር ላይ ስትወጣ አገኘኋት። እኔ ና ፍቃዱ እኮ እናቷ ነች ብዬ አልኩት። ከዛን እናቷን ማዘርዬ እኔ በእርግጥ አውቆታለሁ የአያቴ ጎረቤት ነው፣ ግን ልጆት የእሱንም ብር የእህቴንም ብር ከወሰደች ቢያንስ ወይ ወስዳለሁ ወይ አልወስድም ብላ እንኳን መልስ አልሰጠቻቸውም። ይኸው ሹፌሩ እኔን ስንግ አድርጎ ይዞኛል። እባኮትን ማዘርዬ ልጆት ጋር ደውሉና block አርጋናለች፣ ወላ እኔንም block አርጋኛለች፣ ልጆቹንም እህቴንም ሹፌሩንም block አርጋለች። በነገራችን ላይ እኔ ስልኳንም አላየውም ነበረ እዚህ ሆኜ ታውራቸው አታውራቸው እውነት ለመናገር አላይም፣ ምክንያቱም busy ነኝ እኔ። ከዛ አሁን ስነግራት ለእናትየው እናቷ ቤት ትገባና ታውራት አታውራት I don't know ባላቅም ወዲያውኑ እኔ እቤት እግሬ እንዲህ ወደ መኖሪያ ቤቴ ግብት እንዳልኩት ስልኬ ላይ 19 ሺህ ብር message ይገባል። ሲገባልኝ ማጋ ደውላለሁ። ወዲያውኑ ፍቃዱ ጋር ሹፌር ብላ ያለችው ጋር ፍቃዱ ጋር ደውልና እንዴ ፍቄ እኔ እኮ ጋር 19 ሺህ ገባ ብዬ ስለው እኔም ጋር እኮ ገባ ይለኛል። ገባልክ አይደለም? አዎ ፍቃዱ፣ ከዛሬ በኋላ ግን እኔ ስለዚህም ብር ሆነ ስለምትወስድ ነገር አትጠይቀኝ፣ በቃ ብር ከተመለሰልህ ይመለስልህ ብዬ እኔ ወጣለሁ። ከዛም ፍቃዱ ቶላ ድጋሜ ደውልልኝና ምን ይለኛል? እኔም እኮ ሌላ ልጆች ፈልግልኝ ብላኝ ያገናኘዋት ልጆች አሉ። እንዴ አንተ ስታገናኛት ለእኔ ነግረኸኛል ወይ አልኩት። አልነገርኩሽም። ስለዚህ እኔ የምጠየቅበት ነገር አለ ወይ አልኩት። ስለው አዎ አለኝ። እንዴት ብዬ ስለው ጓደኛሽ ስለሆነች እኔ ያገናኘሁት አለ፣ አንቺም የእነሱን ብር ታስመልሻለሽ ይለኛል። ወይኔ ጉዴ ብዬ ድንግጥ ብዬ ቁጭ አልኩኝ። ነገሩ እየተባባሰ ጭራሽ ምን ይሆናል የኔንም ፎቶ የእናቴንም ፎቶ ዘግዝቀው ሚዲያ ላይ ይፖስቱታል። ከዛን እኔ ቲክቶክም አልገባውም ነበረ። ልጄን ይዤ ትንሽ ላዝናና ብዬ ወደ ሐዋሳ ሄጄ ነበረ። ስመለስ ተፖስቶ ነው ያየሁት። እንዴ ፍቃዱ ለምን ፎቶ የተፖሰተ? ለምንስ የእናቴ ፎቶ ተፖሰተ ብዬ ስለው የልጆቹንም ብር አስበላሹ አንቺ ነሽ፣ የልጆቹንም ብር አስመልሺ። እንዴ እናት ለምን እራሷን ለምን አታወራትም ብዬ አልኩት። ለምን አታወሯትም? ጭራሽ share አረጉልኝ የፖሰቱትን። ወዲያውኑ እህቷ ጋር ገባውና አረ እባክሽን ቲክቶክ ላይ አገኟት ወይ የማንች ቃል ኪዳን የወንጇ ቀበጥ የሚል እህቷ ነች አሉኝ። ገባውና ወዲያውኑ እህትሽ እባክሽ በአንቺ ሰበብ እኔ ምንም በማላቀው የእናቴን ፎቶ የእኔን ፎቶ ተፖስቷል። እባክሽ የልጆች ብር ትመልስ፣ በሹፌሩ በኩል ያገናኛት ብዙ ልጆች አሉና የእነሱን ብር ትመልስላቸው ብዬ ላለው ጭራሽ ነገሮቹ በጭራሽ እየተባባሰ ሚዲያው በሙሉ የእኔ ፎቶ የቤተሰቤ ፎቶ ሆነ። በእውነት በጣም ነው ያፈርኩት። ከዛ ይሄ 19 ሺህ ብር የገባው ብር ለካ አንዷ ልጅ እንዲህ ጭቅጭቅ አርጋ ስትል ነው የአንዷ ልጅ ብር እኔ ጋር የገባው። ከዛ እንደዚሁ ትደውልልኝና አንዷ ይሄ አሁን የገባልሽ ብር የኔ ነው ትለኛለች። እንዴ የአንቺ ብር ነው? አዎ እኔ እኮ የእህቴ ብር የተመለሰልኝ መስሎኝ ነው። ምክንያቱም ወሳጇ እናቷ ቤት ሄጄ ብሩ መልሱ ብዬ ስላልኩ የተመለሰው የእህቴ ብር መስሎኝ ነው። ስለዚህ ብሩ ያንቺ ከሆነም እህቴ እኔ እመልስልሻለሁ። ዛሬ ቀኑ ቅዳሜ ነው፣ ሰኞ ነው ባንክ የሚሰራውና ብሩ እመልስልሻለሁ። ግን የኔ 19,500 እና የሹፌሩ 19,500 የተመለሰ መስሎኝ ነው። በስህተት ከሆነ እህቴ እኔ የሰው ላብ አልፈልግም እመልስልሻለሁ እላትና ቀኑ ሰኞ ነው፣ ባንክ ሄዳለሁ። ከዛም ብሩን ልመልስ በሄድኩበት እዛው ፖሊስ ይመጣና እኔን ይይዘኛል። ከዛ እኔ ቀጥታ ወዴት? ወደ እስር ቤት። ለምንድን ነው የምትወስዱኝ? ምክንያታችሁ ምንድን ነው? ምናምን ሁሉ ብዬ ጠየቅኩኝ። ስጠይቅ ምንም መረጃ የለንም፣ ምንም መረጃ የለንም። እኛ የምንፈልገው እስር ቤት እንድትሄጂ ነው። እንዴ ሰው እንዴት ያለ መጥሪያ ያለ መረጃ እንዴት ታስሮ ወደ እስር ቤት ይሄዳል? መጥሪያ ስጡኝ፣ አለበለዚያ አልታሰርም አልኩ። እንደው አንዱ ፖሊስ ሊመታኝ ማለት ነው። ከዛ በቃ እኔ ወንድም የለኝ ብቸኛ ሰው ነኝ እና ፈራው። ቀጥታ ወደ እስር ቤት ሄድኩ። ስሄድ ተጠየቅኩኝ። የሆነውን ነገር በአጠቃላይ ተጠየቅኩ፣ መለስኩ። የልጅቷ ቤተሰቦች ወንድም አለ፣ ወንድምየው መጣ፣ እሱም ተጠየቀ። እኛ እህታችን እህቴ አለ እኛ በማናውቀው መንገድ የብዙ ሰው ብር በልታለች እና ይሄ በጣም ብዙ ጊዜ ቤተሰብ ቤት ብዙ ሰው ሲመጣብን ነው። ስለዚህ ብሎ ልጁ ይሄን ይሄን ተናገረ። እኔ ግን 24 ሰዓት ምክንያቱም ወደዚህ ተመላሽ ነኝ፣ ደርሶ መልስ ነው የቆረጥኩት። እኔ በዚህ ሰበብ ታስሬ ቢሆን ቢያንስ 15 ዓመት ነው የሚፈረድብኝ በሰው ወንጀል። እና እኔ አሁን ባጭሩ የምፈልገው ነገር እውነት እኔ እዚህ ቤት ስለገባው ነው በጣም የደነገጥኩት፣ ረጅም ጊዜ ስለጠየቅኩ ነው። እና እናት ትባላለች፣ ፎቶዋን እሰጥሻለሁ ለጥፊልኝና ብቻ ገብታ ታውራኝ። እውነት እኔ ዛሬ ላይ ሚዲያን ተደብቄ ነው ያለሁት። ምክንያቱም እናቴም አባቴ በማያውቁት ነገር ተፖስተው ስላሉ still እስከ ዛሬ እና በታሰርኩበት ሰዓት ራሱ የአራቱንም ሴቶች ብር ማለት ነው። ስለዚህ እኔ በማላውቀው መንገድ ስሜ ጠፍቶ የእናቴ የአባቴ ፎቶ ሚዲያ ላይ ተፖስቶ ለምን ልደበቅ? እኔ ብቻ ትምጣና እሷ እዚህ ጋር ቢያንስ እኔ የምጠይቃትን ነገሮች ብቻ ለሚዲያ እውነታውን ነገር እንድትናገርልኝ ነው የምፈልገው። በእውነት በጣም ነው ያፈርኩት።
ያሳዝናል።
እኔ ይሄን ያህል እንኳን
ምን እንዲያደርግልሽ ነው የምትፈልጊው? ልጅቷን ፎቶ እንድለጥፈው እዚህ ጋር አሁን?
እኔ የምፈልገው አዎ ሀቡዬ፣ በእውነት አዎ፣ ስሜ እንዲጸዳ፣ እኔ በጣም ጨዋ ሴት ነኝ እና ስሜ እንዲጸዳ የምፈልገው ስሟ ፎቷ ይፖሰትልኝና ከተቻለም ወይም መታ እዚህ ጋር የተበሉትም ልጆች መጥተው እኔ እውነታው እንዲወጣልኝ ነው የምፈልገው። በቃ ሚዲያ ላይ የእኔ መደበቅ ይብቃ። እኔ በጣም ብዙ live ላይ የሚያውቁኝ ጓደኞቼ አሉ። ከነሱ ሁሉ fake፣ አሁን ይሄ fake account ነው የከፈትኩት። በእውነት ትክክለኛ ቲክቶኬን አጥፍቼ ቢያንስ ራሴን ለመደበቅ ያህል ማለት ነው። ስለዚህ ትምጣ፣ ቲክቶክ ካላት ወይም share ተደርጋ ትምጣና እውነቱን እኔ የምጠይቃትን ብቻ ወይ ትመልስልኝ ወይ ደግሞ ፎቶዋ ተለጥፎ ቀጥታ መታ እኔና እሷ እንድናወራ ነው የምፈልገው። ሚዲያ እዚሁ ቲክቶክ ላይ ብቻ አንቺ የሚቻልሽን አርጊልኝ። በቃ እኔ የኔ መደበቅ ይብቃ ለማለት ነው የምፈልገው።
በእውነት እኔ በጣም የጨዋ ቤተሰብ ልጅ ነኝ።
አዎ ግን
የተበላሁትንም ብሬም ትመልስልኝ በቃ።
ሂክማ፣ ሂክማ ነው ኢክራም ነው ስምሽ? ሂክማ።
እኔ ስሜ ሂክማ ነው።
እሺ ሂክማ እያዳምጭኝ። እኔ እስካሁን ምንም ሳልተነፈስ እያዳመጥኩሽ ነበር። አንደኛ አንቺ የምትፈልጊው እኔ ፎቶ እንድለጥፍልሽ ከሆነ ፎቶ አልለጥፍም ከሁለት ወገን ሳልሰማ፣ ያንቺን ብቻ ነው የሰማሁት። አሁን ማን ጋር ሀቅ እንዳለ፣ ማን ትክክል እንደሆነ፣ ማን እንዳልሆነ ስለማላቅ እሷን ጠርተን ከእሷም ወገን ደግሞ ያለውን እንሰማለን። ጥያቄዎችሽን ትጠይቂያታለሽ። እሺ፣ ከዛ በኋላ
እሺ አውዬ፣ እንደዛም ቢሆን በጣም ደስተኛ ነኝ።
አዎ፣ ማስረጃ ከሁለቱም አካል ማስረጃ አይተን ማን ጋር ሀቅ እንዳለ አይተን ሀቅ ካለው ወገን እንቆማለን። ገባሽ እንጂ
እሺ እናቴ፣ በጣም ነው የማመሰግነው።
አዎ፣ ያኛውን አካል ሳንሰማ ዝም ብሎ ፎቶ መለጠፍ የለም። እኔ ፎቶ የምለጥፈው ያኛውን አካል ሰምቼ ጥፋተኝነቱን ሳረጋግጥ ነው። ስለዚህ አሁን share አድርጊላት። የቲክቶክ ስሟን ንገሪን፣ ሁሉም share ያድርግላት።
አሁን እሺ እናቴ፣ ብቻ የቲክቶክ ስሟ ቆይ እንዴት ነው ወጥቼ ማየት የምችለው? ያቋታል ቲክቶክ ላይ አሁን እዚህ ጋር ራሱ እውነት ነው እያሉ የሚጽፉ ያቋል የእሷን የቲክቶክ ቤቷን እና ወይ ወርጄ እንደገና አይቼው ልምጣው የቲክቶክ
TikToker ናት። Live ትጠቀማለች እንደኛ everyday
ቲክቶክ አላት።
No, I mean ቲክቶክ
ያለው እንትን live አትጠቀምም።
Okay።
አዎ፣ ቲክቶክ አላት፣ ቲክቶክ አላት። ግን ቲክቶኳ live የሚያስገባ አይደለም። Follow ዋ ትንሽ ነው፣ እየገባች ነው የሚጥላት follow ብዙም ስለሌላ፣ ግን ትፖስታለች ቪዲዮች የራሷን።
አዎ፣ ግን TikToker ቲክቶክ ተጠቃሚና TikToker ይለያያል። TikToker ናት ወይ ያልኩሽ እኔ ቲክቶክ live ትገባለች እንደኛ ቲክቶክ ላይ ቪዲዮ የሚ post ቲክቶክ ላይ የሚታወቅ ሰው ነው TikToker አይደል? እሷ
Yes, exactly, ትጠቀማለች።
Okay በቃ ስለዚህ ቲክቶኳን አይተሽ መተሽ ስሙን ስጭንና share ያድርጉላት። Username ዋን ነው የምንፈልገው።
እሺ እናቴ፣ በጣም ነው የማመሰግነው።
Username ማለት አሁን እኔ እዚህ ጋር ሀቡ ነው አይደል የሚለው ከላይ።
Okay።
እየሰማሽኝ ነው ሂክማ?
አዎ፣ እኔ እየሰማሁሽ ነው እናቴ፣ እየሰማሁሽ ነው።
እሺ አዳምጪኝ፣ ማልቀስሽን ትተሽ። ሀቡ ስሜ ነው። Username ኤ ግን ትነኪና profile ላይን username ማለት ከስሜ ስር ያለው ሀቢባ 8 የሚለው እሱን አሁን ሌላ ሰው ኮፒ ማድረግ አይችልም፣ የሆነ ነገር ካልጨመረበት፣ ነጥብ ወይ የሆነ ነገር ወይ underscore ካልጨመረበት። ስለዚህ እያንዳንዳችን አንድ ነው ቲክቶክ የሚሰጠን username። So ሀቢባ 8 የሚለው ያ username ኤ ነው። So እንድታመጭልን የምንፈልገው ከስሟ ከ profile ሏ ስሟ ስር ያለውን username፣ እሱን ከጻፍሽ comment ላይ ኮፒ አድርገው ሁሉም search አድርገው ሄደው share ያደርጉላታል። አንቺ ግን በመጀመሪያ share አድርጊላት፣ ወተሽ ሄደሽ ቲክቶኳን አይተሽ።
እሺ፣ እኔ አሁን መሲን follow ላርጋትና የእሷን ቲክቶክ screen አርጌ ለመሲ ልላክላት። ምክንያቱም አሁን ያልሽኝን ነገር እኔም እንደዚህ ያን ነገር አላውቅበትም።
በቃ ጥሩ ጥሩ ሀሳብ ነው። Screenshot አድርገሽ profile ሏን ለመሲሻ ላኪላት።
እሺ
እኔ ደግሞ username ዋን እዚህ comment ላይ ጽፍላታለሁ።
እሺ እናቴ፣ አመሰግናለሁ።
ጥሩ እንደዛ
እናቷን ልታደርግ ወንድሟን ነው ልታፋልግ የነበረችው ፎቶ የላከች የእናቷን ፎቶ አድርገን